በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይመስገን። እንደምን ቆያችሁ? እንደምን ቆያችሁ? እንደምን ቆያችሁ? በመምህራችን ላይ አድሮ ያስተማረን ልዑል እግዚአብሔር ክብር ምስጋና ይግባው። ቀሪ ጊዜያችንን ደግሞ እግዚአብሔር ይባርክልን። ለተወሰነ እግዚአብሔር የፈቀደውን ያህል ጊዜ የምንማማርበት ርዕስ አትጨነቁ በሚል ርዕስ ነው። እስኪ በሉ።
አትጨነቁ።
ደግማችሁ በሉ።
አትጨነቁ።
ሶስተኛ በሉ።
አትጨነቁ።
ቅዳሴ ላይ ቅድም የተነበበልን ወንጌል ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ያለ ኃይለ ቃል ነው። ስለዚህ ፍቅር መልካም ነው፣ መምህር ጥሩ ነው፣ ወንድምም ጌጥ ነው አይደለም? ለምሳሌ ቅድም እኔ ብቻ አስተምሬ ቢሆን ኑሮ የእመቤታችንን ታሪክ ባስተምር ኑሮ ይሄኛው ይቀር ነበር። ይሄንን ባስተምራችሁ ደግሞ የእመቤታችንን ታሪክ ይቀር ነበር። ስለዚህ መምህር ኃይለ ማርያም የእመቤታችንን ታሪክ አስተምረውናል። እኔ ደግሞ እዚች ላይ ትንሽ መልእክት እነግራችኋለሁ ማለት ነው። እግዚአብሔር ይግለጥልን። ርዕሱ ምንድን ነው?
አትጨነቁ።
የት ይገኛል? የማቴዎስ ወንጌል ምዕራፍ 6 ቁጥር 25።
ቁጥር 25።
እንግዲህ እንደዚህ ያለ ማን ይመስላችኋል? እንደዚህ ያለ ማን እንደሆነ የማያውቅ እስኪ እጁን ያንሳ። እንዲህ ብሎ የተናገረ ማን እንደሆነ የማያውቅ እጁን ያውጣ እስኪ። አውጡ አውጡ። እግዚኦ እግዚኦ! በጣም ነውር ነው በእውነት እንዳይደግማችሁ። እንደዚህ ታደርጋላችሁ እንዴ? አንድ ሰው እያሉ ክምር አለው፣ የእህል ክምር እና ክምሬን ስወቃ እከፍላችኋለሁ እያለ ሲበደር ከረመ አሉ። መጨረሻ ላይ አንድ ቀን ዙሮ ቢያያት ምንም ለዕዳውም አትበቃም። አይ ክምሬ አለሽ መስሎሻል፣ ተበልተሽ አልቀሻል እኮ አለ ይባላል። እና እንደው ቢያንስ ማን መጽሐፍ ቅዱስ ለምንድን ነው የማታነቡት? ነውር አይደለም? ነውር ነው። ከዚህ በኋላ አንድ ነገር ልጠቁማችሁ። እሺ በሉ እስኪ። ታደርጉታላችሁ?
አዎ።
ሶስተኛ ታደርጉታላችሁ?
አዎ።
እሺ። ስለ እምነታችሁ እግዚአብሔር ይስጥልኝ። ከባድ ነገር ባዛችሁ እንደው ደግነታችሁ እኮ ነው ሳታውቁ እሺ ማለታችሁ። ግን ይሄ ቀላል ነው። የምነግራችሁ ነገር ምንድን ነው? በቀን በቀን አንዳንድ ምዕራፍ መጽሐፍ ቅዱስ እንድታነቡ እሺ በሉ። ሰምታችኋል?
አዎ።
ባለፈው አንድ ሰው አግኝቼ ኢትዮጵያ ውስጥ ነው፣ በቀን በቀን አንዳንድ ምዕራፍ መጽሐፍ ቅዱስ አንብ አልኩት። አባ too much busy ነኝ አለ እና እሺ too much busy ከሆንክ እንግዲህ ብዬ እንካ ይህችን መጽሐፍ ቅዱስ አንብ አልኩት። አነበበ። ደቂቃ ያዝኩ። መጽሐፈ ሲራክ ውስጥ ነው፣ ረጅም ምዕራፍ ነው። ያነበበው በ2 ደቂቃ ነው። እንግዲህ too much busy የሆነ ሰው 2 ደቂቃ የለውም በቀን የለውም ወይ?
አለው።
ስለዚህ ስራ ይበዛብኛል አትበሉ። ከምሳችሁ ቀንሱ። ማለዳ ማለዳ ከቤታችሁ ከመውጣታችሁ በፊት አንድ ምዕራፍ መጽሐፍ ቅዱስ አንብባችሁ እንድትወጡ አደራችሁን። እግዚአብሔር ፈቅዶ አንድ ጊዜ ካገናኘን ሪፖርት ታደርጋላችሁ ማለት ነው። እግዚአብሔር ያስፈጽመን።
አሜን።
ስለዚህ አሁን የክርስቶስ ልጆች ሆነን ክርስቶስ ነው የተናገረው። ይሄ መድኃኒዓለም ነው የተናገረው። እሱ የተናገረውን ቢያንስ እንዲያው ምስጢሩ ይቅርብን፣ እንዲያው ቢያንስ ንባብ ነውር ነው በእውነቱ መሳቂያነት ብዬ እንዳይለምዳችሁ። እሺ፣ እስኪ አትጨነቁ በሉ።
አትጨነቁ።
ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት በተራራው ስብከቱ ላይ የተናገረው ኃይለ ቃል ነው። እንግዲህ በጣም አንድ የምታስተውሉት ነገር አለ። ጌታችን ኢየሱስ ክርስቶስ ርዕስ አድርጎ ካስተማረው ጭንቀት ከባድ ጉዳይ ነው ማለት ነው። እሱ ራሱ ርዕስ አድርጎ አስተምሮበታል። ጌታ ነው ያስተማረ። ከክርስትና ፈተናዎች አንዱና ዋናው ጭንቀት ነው። ማንኛውም ሰው ጭንቀት አለበት። ከላይ እስከታች ድረስ ይጨነቃል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኔ ልጆች እንድትሆኑ ዋጋ እንድታገኙ በምድር ላይ ደስታ እንዲኖራችሁ ከፈለጋችሁ አትጨነቁ ብሎናል። ስለዚህ ከዛሬ በኋላ መስከረም 26 2017 ዓመተ ምህረት እሁድ ጠዋት እስክንድሪያ መንበረ ማርቆስ መድኃኔዓለም ቤተ ክርስቲያን የተማረው ምዕመን ከዚህ በኋላ ቢያንስ ጭንቀትን እንዴት መቆጣጠር እንዳለበት ያውቃል ብዬ አስባለሁ። እግዚአብሔር ይርዳን።
አሜን።
ጭንቀት በሶስት መንገድ እንደሚመጣ እዚህ ምዕራፍ ላይ ሶስቱን መምጫዎቹን ነግሮናል ጌታ። ሌሎችም ሌላ ምዕራፍ ላይ ያሉትን ደግሞ አንድ ሁለቱ ነግራቸዋለሁ። ጌታ ግን የጭንቀት ምንጭ አድርጎ የተናገራቸው ወይም ሰው የሚጨነቅባቸው ነገር ግን ሊጨነቅባቸው የማይገቡ ነገሮችን ነግሮናል። አንደኛው ሰው የሚጨነቀው ስለሚበላውና ስለሚጠጣው ነገር ነው። ኢትተክሱ ለሥጋክሙ ዘትበልዑ ወለነፍስክሙ ዘትሰትዩ። ኢትተክዙ ለሥጋክሙ ወለነፍስክሙ ዘትበልዑ ወይ ለሥጋክሙ ዘትለብሱ። ለሥጋችሁ ለነፍሳችሁ በምትበሉት በምትጠጡት ነገር አትጨነቁ፣ ለሥጋችሁም በምትለብሱት ነገር አትጨነቁ። አኮኑ ነፍስ ተዐጽብ እምሲሲት ወሥጋኒ እምአራዝ። ከልብስማ ከምግብማ ነፍስ አትበልጥምን? ከልብስስ ሥጋ አይበልጥምን? ብሏል። የመጀመሪያው ሰው የሚጨነቅበት ስለሚበላው ስለሚጠጣው ነው። ምን እበላለሁ፣ ምን እጠጣለሁ፣ እንዲያው ቀኑን ሙሉ ከምንውለው ውሎ ከምናድረው አዳር ከፍተኛው ጭንቀታችን ስለምንበላውና ስለምንጠጣው ነገር ነው። ይሄንን አታድርጉ። ለምንድን ነው የማንጨነቅበት ምክንያት ነው? ለምንድን ነው መጨነቅ ያለብን? አንድ ጌታ እዚህ ላይ ሲነግረን መፍትሄውን ደግሞ እዚህ ነገረን። ሰው የሚጨነቀው አሁን አንዳንድ ጊዜ ሰይጣን በምን እንደምትጨነቁ እንኳን ሳታውቁ እንድትጨነቁ ያደርጋል። እኔን የሚያስጨንቀኝ ምንድን ነው ብላችሁ ከዚህ በኋላ የምነግራችሁን የጭንቀት ምክንያቶች ያዙና ጭንቀቶቻችሁን እነዚያ ውስጥ መድባችሁ መጨነቅ ማቆም አለባችሁ። የመጀመሪያው ጭንቀቱ ሰው ስለሚበላው ይጨነቃል። ምን እበላለሁ? ድርቅ ቢሆንስ፣ ረሃብ ቢሆንስ፣ ብሰደድስ፣ እንዲህ ቢሆንስ፣ አርጅቼ የሚጦረኝ ባጣ፣ መካን ነኝ፣ እንደዚህ እያለ ሰው ይጨነቃል። ተው አትጨነቁ አለ ጌታ። ለምን? መልሱ ለዚህ ነገረን። አኮኑ ነፍስ ተዐጽብ እምሲሲት፣ ከምግብ ነፍስ አትበልጥም ወይ አለ። ከምግብ ነፍስ አትበልጥም ወይ ያለ ምን ማለት ይመስላችኋል? ነፍስ ትበላለች አትበላም? አትበላም። ነፍስ አትበላም። ሰው ይበላል። ያው ሰው ነው የሚበላው። ሰው ደግሞ ነፍስና ስጋ ነው። እና ነፍስ ላይ ያለው ለምንድን ነው ሲባል ነፍስ እንድትኖር ደም ያስፈልገዋል። አንድ ሰው ደሙ ከደረቀ በኋላ መኖር አይችልም። ደም ደግሞ ምግብ ሲኖር ነው ደም የሚኖረው። ምግብ ከሌለ ደም የለም። ደም ከሌለ ነፍስ የለችም፣ ትወጣለች። መኖሪያ ከተማዋ ነው ደም። ነፍስ ስራዋን የምትሰራበት ከተማ ደም ነው። ስለዚህ ደም አንድ ሰው እዚህ ላይ አንገቱን በሰይፍ ሲቆረጥ ቶሎ የሚሞተው ለምንድን ነው? እንዲኖር የሚያደርገው ስራውን የሚቆጣጠርለት አይምሮ ነው። አይምሮ ደግሞ ደም ከሌለ ማሰብም ስራ መስራትም ህዋሳትን መቆጣጠር ነርቮችን መቆጣጠር አይችልም። ስለዚህ ደም መኖር አለበት። ትልቁ የደም ጋን እዚህ አንገት ላይ ስላለ እሱ ስለሚቆረጥ ነው። ስለዚህ ደም እንዲኖር ምግብ ያስፈልጋል። ምግብ ሲኖር ደም አለ፣ ደም ሲኖር ነፍስ አለ። ስለዚህ ሰውን የሚያኖረው ደሙ ነው። ደምን የሚያኖረው ደግሞ ምግብ ነው። ምግብ ደምን፣ ደም ነፍስን ያኖራል። ስለዚህ ምግብን የምትፈልጉት ደም እንዲሆናችሁ ነው። ደምን የምትፈልጉት ደግሞ ነፍሳችሁ ሳትወጣ እንድትኖሩ ነው። የምትጨነቁት ለዚህ ሀሳብ ነው። ምግብ ሀሳቡ ይሄ ነው። ምግብ ጣመም አልጣመም ሀሳቡ ደም ለመሆን ነው። ቁም ነገር የለውም። ሌላ ቁም ነገር የለውም። ደም ለመሆን ነው፣ ለማኖር ነው። እስኪ አንድ ጥያቄ ልጠይቃችሁ። በጣም የሚጣፍጥ ምግብ በልቶ ከጉሮሮው በታች ጣፍጦት የሚያውቅ ሰው እስኪ እጁን ያውጣ። ጣፍጧቸው ያውቃል? በፍጹም አይጣፍጥም። ስጋም ብሉ፣ ወተትም ብሉ፣ ማርም ጠጡ፣ የፈለጋችሁትን ነገር በቃ የሚጣፍጡ ነገሮችን በሙሉ ብሉና ከዚህ እንጥል እንደምትባለው ከእሷ በኋላ የምግብ ጣዕም የለም። እንዲሁም ቅዱስ ዮሐንስ አፈወርቅ ለዚህ ነው ቃልህ ለጉሮሮዬ ጣፋጭ ነው ያለው ቅዱስ ዳዊት ይላል። ቃልህ ለምን ጣፋጭ ነው? ለጉሮሮዬ ያለው። ማር ጉሮሮ ውስጥ አይጣፍጥም። እማር ወሶከር ጥዕመኒ ለአፉየ፣ ከማርና ከስኳር ይልቅ ጣፈጠኝ ይላል። ማር ካፍ በኋላ አይጣፍጥም። የእግዚአብሔር ቃል ግን ውስጣዊ ደስታ ስለሚሰጥ ለጉሮሮዬ ጣፋጭ ነው ያለው ታች ውስጥ የሚጣፍጥ ነው። ሰው ማር በልቶ ተኝቶ አድሮ ማለዳ ግን አፉ ቢታይ ይመራል።
ይከረፋል፣ እንደው ይከፋል። የእግዚአብሔር ቃል ግን አድሮ መጣፈጥ፣ አድሮ ማሳመር፣ አድሮ ማከናወን፣ አድሮ ማቅናት፣ አድሮ ማብራት ነው እንጂ አድሮ አይበላሽም። የእግዚአብሔር ቃል ነው ሕያው ምግብ። ስለዚህ ለደም ከሆነ የምትፈልጉት ምግብ በቃ ደም ለመሆን ቁሞ ለመንቀሳቀስ ነው፣ ለመኖር ነው የሚያስፈልገው። እንደዚያ ከሆነ ደግሞ ልብ ብላችሁ ስሙ። ነፍስ ከስጋ እንዳትለይ ከሆነ ምግብ የሚጠቅመው፣ ልብ ብላችሁ ስሙ። አኮኑ ነፍስ ታዐጽብ እምሲሲት፣ ከነፍስ ከምግብማ ነፍስ አትበልጥም ወይ አለ ጌታ። ይህ ትርጉሙ ምን ማለት ነው? ነፍስ በደም የምትኖርበትን ምግብ ከመስጠትማ በላይ ነፍስን መፍጠር አይበልጥም ወይ ነው ያለ ጌታ ማለት ነው። የዚህ ፍቹ ይሄ ነው። ነፍስ እንድትኖር የሚያደርጋትን ደም የሚሰጠውን ምግብ ከመፍጠር ከመስጠት ይልቅ፣ እንጀራ፣ ዳቦ፣ ቁራሽ ከመስጠት ይልቅ ራሷን ነፍስን መፍጠር አይበልጥም ወይ? በጣም አስጨናቂው ነገር ነፍስን መፍጠር ነው። ይኸው ቆሎ ማንም ሊሰጣችሁ ይችላል። ዳቦ ማንም ሊሰጣችሁ ይችላል። እንጀራ ማንም ሊሰጣችሁ ይችላል። ነፍስ የሚሰጣችሁ ግን የለም። ነፍስ የሚሰጣችሁ አለ ወይ? ነፍስን መፍጠር ማንም አይችልም። አሁን በውጭ ሀገር በጠርሙስም ልጅ እየተወለደ ነው፣ ሰምታችኋል። በቴክኖሎጂ ግን ያን ልጅ ሲወለድ እነሱ ልጅ አልፈጠሩም። እግዚአብሔር የፈጠረውና ያገናኙት። እግዚአብሔር የፈጠረው ሲገናኝ ነው እንጂ የተገናኝ እነሱ ነፍስ አይፈጥሩ፣ እነሱ አካል አይፈጥሩ። ከወንድ ከሴት ተወስዶ ነው። ወንድና ሴት ደግሞ የእግዚአብሔር ናቸው። የእግዚአብሔርን ያጋጠሙት። የእግዚአብሔርን እንጨት አጋጥሞ ሰው ጠረጴዛ ቢሰራ እንጨት ፈጠረ አይባልም። የሌለን ነገር ያመጣ ነው ፈጣሪ የሚባለው። ነፍስን መፍጠር ጭንቅ አይደለም? ታዲያ ለእናንተ ነፍስ ከሰጠዋችሁ ነፍስን ከመፍጠር፣ የሌለችውን ነፍስ ከመፍጠር፣ ለተፈጠረችው ምግብ ከመስጠት የቱ ይበልጣል ብሎ ይናገራል እግዚአብሔር። የቱ ነው የሚበልጠው? ነፍስን መፍጠር ይበልጣል። ከፈጠርኳችሁ ከባዱን ነገርማ እኮ አድርጌላችኋለሁ። እሱም መፍጠር ነው። እሱን ካረኳችሁ ይሄንማ እንጀራ ያለው ሁሉ የሚያደርገው አይደል እንዴ? ማብላት ማጠጣትማ ጎረቤት ሲያደርገው፣ እናትስ ታደርግል፣ አባት ሲያደርግል፣ ጓደኛ ሲያደርግል፣ ጠላትስ ለስሙ ብሎ ያበላ የለ። ለተፈጠረ ማብላት ቀላል ነው። መፍጠር ነው አስጨናቂው። ፈጥሬ ተዋችኋለሁ ወይ? ላልመግባችሁ ፈጠርኳችሁ ወይ? ለምንድን ነው የማትታመኑብኝ? እግዚአብሔር የሚለን ይህን ነው። ስለ ምግብ ለምንድን ነው የምትጨነቁት? እናንተን መፍጠር ይከብዳል እኮ፣ አርአያ ማድረግ፣ አምሳለ እግዚአብሔር፣ ትልቁን ነገር አድርጌላችሁ በትንሽ ነገር ትጠረጥሩኛላችሁ ወይ? በአምሳሌ ፈጥሬያችኋለሁ። መብል እኮ ለአህያም የሚሰጥ ነው፣ ለጓጉንቸር የሚሰጥ ነው፣ ለቅንቡርስ የሚሰጥ ነው፣ ለአሞራ የሚሰጥ ነው፣ ለወፍ የሚሰጥ ነው። ሰው ከምግብ በላይ ነው። እስኪ አንድ ጥያቄ ልጠይቃችሁ። ከሰውና ከጅብ ማን ነው የሚበልጠው? በክብር ማን ይበልጣል? ብዙ የሚበላ ግን ማን ነው?
ጅብ።
በጣም ትልቁ ፍጥረት ማን ነው?
ሰው።
ንገሩኝ እንጂ።
ሰው።
በጣም ብዙ የሚበላው ምንድን ነው? ስለዚህ እንደ ከተማ ሰው ቋንቋ ቢሆን fair አይደለም ይባል ነበር ማለት ነው። በጣም እኛ ትልልቆቹ በቃ የከበርን ፍጥረቶች እኛ ከሆን ብዙ መብላት የነበረብን እኛ ነን። ልጅ በሆዱ የሚያስብ ሰው እንደዚህ ሊል ይችላል፣ ቢገባው ነው፣ አልዞርለት ብሎ ነው እንጂ። ለምንድን ነው እግዚአብሔር ከሁሉ ፍጥረት በላይ ሰው ከሆነ የከበረው ነገር ከሁሉ ያነሰ እንዲበላ ያደረገው ለምንድን ነው ሲባል የሰው ክብሩ ምግብ ስላልሆነ ነው። የሰው ክብሩ ምግብ አይደለም። የሰው ክብሩ ጾም ነው። እዚህ ሀገር ብዙ አይጾምም አሉ ነው። እኔ እንግዲህ አላየሁም። እናንተን አይደለም፣ እንዲሁ የዚህ ሀገር ክርስቲያኖች የግብፅ ብዙ አይጾሙም አሉ ነው ነው። እሰይ። እናንተ ግን እሰይ ያልኩት በእውነት በመናገራችሁ ነው። እነሱን ነው፣ እናንተም ናችሁ። አዎ። ስለዚህ በኋላ አቁሙ። እውነቴን ነው። የሰው ክብሩ በሉ አንድ ጊዜ ሁላችሁ።
የሰው ክብሩ ሆዱ አይደለም።
ምን አይደለም? ምግብ አይደለም። የሰው ክብሩ ምግብ አይደለም። ሰው መላካዊ ፍጡር ነው። ሰው እግዚአብሔራዊ ነው። አያችሁ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምን ያህል ውብ እንደሆነች። በሰማይ መብል አለ የለም? የለም። ይኸውላችሁ እኛ አሁን ይሄ ሰርግ ምንድን ነው? በሰርግ ጊዜ እነዚህ ተጋብተዋል። እነዚህ ይሄ ወንድማችን ናቸው እህታችን የእጮኝነት ጊዜ አላቸው። የእጮኝነት ጊዜ ለትዳር የሚዘጋጁበት ጊዜ ነው።
ዋናው ቀን ሰርጋቸው ነው። እስከዚያ ሲዘጋጁ እሷም ለባሏ ስትዘጋጅ ሀሳቧን ስትሰንድ ትቆያለች። እሱም ለሚስቱ ይዘጋጃል፣ ለልጅ ይዘጋጃል፣ ለትዳር ለሰርግ ቀን ይዘጋጃሉ። ይሄ ዓለም ታዲያ የሰርጉ ቀን በጉጉት ነው የሚጠበቀው። ይሄ ዓለም የእጮኝነት ጊዜያችን ነው። ሙሽራችን ኢየሱስ ክርስቶስ ይመጣል። እሱ ነፍሳችን ሙሽራ አድርጎ ፈጽሞ ሊዋሃዳት ዛሬ አንድ ቀን እየሸሸች አንድ ቀን እየቀረበች የምትኖረውን ነፍሳችን ፈጽሞ ያለመለየት ሊዋሃዳት ይመጣል። አሁን ተመልከቱ፣ ልክ የሰርጉን ቀን በፊት እያቀዱት እንደሚቆዩ ሁሉ በመንግስተ ሰማያት ሳንበላ ስለምንኖር ሳንበላ ለምንኖረው ኑሮ በምግብ ታዘጋጀናለች። በማጾም ከ365 ቀን ብዙውን ቀነስ አድርጋ ከ260 እንዲያውም ወደ 300 የተጠጋውን ቀን እንዳንበላበት ታደርገናለች ቤተክርስቲያን። ለምን? እናንተ የሰማይ ዜጎች ናችሁ። ከቃሉ ጋር ናችሁ። ኤምባሲ ታውቃላችሁ አይደለም? አንድ ሰው ከአንድ ሀገር ከመግባቱ በፊት ወደ ምን ይሄዳል? ኤምባሲ ምን የሚደረግበት ነው? ወደዚያኛው ሀገር መሄጃ ምንድን ነው? ፈቃድ። ስለዚህ አሁን እዚህ ኤምባሲ ቤተክርስቲያናችን የእግዚአብሔር ኤምባሲ ናት። ፈቃድ እያገኘን ነው፣ እያለማመደችን ነው። የሰማይ የመንግስተ ሰማያትን አኗኗር በምድር እየለመድ ነው። መላካዊ ሕይወት ነው ሰው። ስለዚህ ወደ ጾም ባደላ በተለማመደ ቁጥር መልአክ እየሆነ ነው የሚሄደው። እንስሳነት እየጠፋለት ይሄዳል። ሰውነቱም ጤና ይሆናል። ስለዚህ ምግብ ክብራችን አይደለም። ከዚህ ወጥተን ወደ ጾም ሰባቱን አጽዋማት ቅድም መምህሩ እንዳሉት ሲበሉ አየን ብላችሁ አትብሉ። ዋናው የልብ ንጽህና ነው። መብል ከመብል ጋር ምን አጣላን? እህል ደም የለውም እንደዚህ የሚባል ነገር የለም። ዋናው የልብ ንጽህና ነው። የልብ ንጽህና እንዴት ነው? አቧራ እየጨመሩ የልብ ንጽህና አለ የለም እኮ። አቧራ እየጨመርክበት ንጹህ ልብስ አለኝ አይባልም። ምግብ በጨመርን ቁጥር ይኸውላችሁ፣ ምግብ በጨመርን ቁጥር ውሃ ለረጅም ጊዜ መሬት ላይ ከተኛ ትል ያፈራል። ሰው ቀኑን ሙሉ ሌቱን ሙሉ የሚበላ ከሆነ በሕሊናው ክፉ ሀሳብ ነው የሚያበቅለው። ዝሙት ይበቅልበታል። ጥጋብ ይሰማዋል። ርኅሩህ አይሆንም። ለባልንጀራው አያዝንም። ጨካኝ ይሆናል። የሰው ሞት አይገደውም። ሰነፍ ይሆናል። እንቅልፋም ይሆናል። ተመስጦውን ይነጠቃል። ዝም ብሎ የልማድ ኗሪ ይሆናል። ክርስትና የማይደንቀው ይሆናል። ቀዝቃዛ ይሆናል። ሙቀት ሃይማኖት ወኔ የተነሳው ይሆናል። ጸሎቱ ሁሉ ትርጉም አልሰጠው ይላል። ማስቀደሱ ትርጉም አይሰጠው ይሆናል። ረሃብ ስጋሁ ለጸዋሚ ኢይትከሀሎ ከመ ይኑም ኩላ ሌሊተ፣ ፊልጵስዩስ በመጽሐፈ መነኮሳት የሚናገረው የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝቶ ማደር አይችልም ይላል። የጾመኛ ሰው ሰውነት ንቁ ነው። ንቃት ታገኛላችሁ። ስራችሁን በአግባቡ ታከናውናላችሁ። የምታነቡበት ጊዜ ይተርፋችኋል። ቀን በስራ ተጠምዳችሁ ደግሞ ስትበሉ የምትውሉ የምታድሩ ከሆነ እንግዲህ ምን ይሆናል? እንቅልፍ ይሰለጥናል። የእንቅልፍ ሰይጣን የዝሙትን ሰይጣን ይጠራዋል። የዝሙት ሰይጣን ደግሞ የቀቢጸ ተስፋ የተስፋ መቁረጥን ሰይጣን ይጠራውና እንግዲህ ወዲያ የተመልሼ ልረባ ነው እያሰኘ ጨልጦ ገርኝቶ ወደ ዓለም ይዞ ይሄዳል። ስለዚህ የእግዚአብሔር ቤተሰቦች ምን እበላለሁ ምን እጠጣለሁ ብላችሁ አትጨነቁ፣ እግዚአብሔር ይመግባችኋል። እንዲህ ወፎችን ተመልክቷቸው። ነጽሩ አዕዋፈ ሰማይ እለ ይዘርኡ ወኢየዐርሩ ወኢያስተጋብኡ ውስተ አብያት አላ አቡክሙ ሰማያዊ ይሴስዮሙ። የማይዘሩ የማያጭዱ በሪቅ በጎተራ የማይሰበስቡ የሰማይ ወፎችን ተመልከቱ፣ ሰማያዊ አባታችሁ ይመግባቸዋልና ይላል። ይሄንን ወደ እጉለ ቋት ብለው ይጠቅሳሉ አባቶቻችን። ቁራ ሲወለድ መልኩ ቀይ ነው አሉ። ቀይ ነው እና መልኩ ተለወጠ ብለው እናት አባቱ ጥለውት ይሄዳሉ። መቼስ ሲከሷ ሲጠቁር ጥሎ የሚሸሽ ብዙ ነው። ሲታጣ ብዙ ይረቃል። ሲገኝ የሚያመሰግን ደግሞ አይጠፋም እና ጥለውት ይሸሻሉ። እስከ 40 ቀን ድረስ አፉን ክፍት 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 እያደረገ ግጥም ያደርገዋል። ከአፉ እርጥበት አይጠፋም። ቁንጫጭቱ የአፉን እርጥበት እያሉ ወደ አፉ ይገባሉ። እሱን እየተመገበ ይቆይና 40ኛው ቀን ላይ ጥቁር መሆን ይጀምራል። መልኩ ሲመለስ ዘመዶችም ይመለሳሉ። የደግ ቀን ወዳጅ ብዙ ስለሆነ ማለት ነው። ይመለሳሉ፣ መልሰው ያቅፉታል። እንዲህ አድርጎ እግዚአብሔር የሚመግብ እናንተን በአርአያው በአምሳሉ ፈጥሯችሁ እኔ አሁን እንደው እግዚአብሔር አይጥን እንኳን ያበላል። ይችን መናጢ እንደው እውነቴን እውነት እኮ ነው የምነግራችሁ። አይጥን እያበላ እግዚአብሔር እንዲያው ደግሞ ይገርመኛል።
መጽሐፍ እየበላችበት ቤተ መቅደስ እየገባች ዛሬ ዛሬማ ድፍረቷ አሁን የአሁኑ አይኑ ሰው አይን አውጣ ስለሆነ አሁን አይጡ ሁላ አይን አውጣ ሆኗል። እውነት አሁን ሰው እየበላ ነው አይጡ። ሰምታችኋል? ሰው የሚበሉ አይጦች አምና እንደውም ሰምቻለሁ። አሁን ራሻና ዩክሬን ጦርነት ውስጥ ናቸው አለ፣ ሰምታችኋል። እና የዩክሬን ወታደሮችን ብዙ አይጦች እየበሏቸው ተብሎ ሰምቼ ነው ሰው ነው የነገረኝ። በጣም አስቸጋሪ ነው። አሁን አይጦቹ በጣም አስቸጋሪ ነው። ሰው የሚበሉ አይጦች አሉ። እና አሁን እኔ ቁጭ ብዬ ሳስበው የምሬን እኮ የምነግራቸው እንደው እግዚአብሔር አይጥ ምን ልታደርግልን የፈጠራት እላለሁ። ምን ልታደርግልን እንደው አይጥን እግዚአብሔር የፈጠራት እና የሚያበላትስ ምን ልታደርግለት? አታስቀድስ፣ አትመጸውት፣ አስራት አታወጣ፣ አትሰግድ፣ ስሙን አታከብር። እንዲሁ አይጥ እያበላ እግዚአብሔር እኛን ይሰረሳል። አይጥ ቤተ መቅደስ እያጠፋች መጽሐፍ እየበላች ብራና እየቆረጠች እሷን አብልቶ ያሳድራል። እንዲሁ ለአይጥ የሚያዝን እግዚአብሔር እኛ በምግብ እንጠረጥረዋለን? ልንጠረጥረው አይገባም። አይጥን ለምንድን ነው የሚመግባት ሲባል እኛን ለማስተማር ነው። የማይጠቅሙኝን እንኳን እነዚህን እመግባቸዋለሁ። እንኳን እናንተ ስሜን እያመሰገናችሁ በስሜ እየተጠራችሁ ክብሬን እየመሰከራችሁ ባሪያዬ ፈጥሬያችሁ ይቅርና የማይጠቅሙኝን ምንም በእርግጥ ከኛም የሚጠቀመው ነገር የለም። እግዚአብሔር ግን ክብሩ በእኛ ይገለጣል። እንኳን የክብሬ መገለጫ የሆናችሁትን እናንተ የማይጠቅሙ ተራ ፍጥረታትን እንኳን በምግብ አልዘነጋም ለማለት እግዚአብሔር የሰማይ ወፎችን ተመልከቱ። አንዱ ለምግብ መጨነቅ ይባል ምን እበላለሁ ምን እጠጣለሁ ማለት ነው። ሁለተኛው ለምግብ መጨነቅ ማለት ማለዳ ተነስቶ ማታ ምንድን ነው እራት የምበላው ሩዝ ነው እንትን ነው እንቁላል ይሻለኛል ብሎ ቀኑን ሙሉ ስለ ምግብ እያሰበ የሚውል ሰው ማለት ነው። ነውር ነው። እንደዚህ አይደረግም። ምግቡ ምን ያህል ነው ብለህ አታጋንን። ዝም ብለህ ብላ። ምግብ እምቢ እያለኝ ነው ዛሬ ሰሞኑንስ ምግብ እምቢ ብሎኛል አትበል። ደግሞ ቅዱስ ዮሐንስ አፈወርቅ እንደሚነገረው አልርብህ ብሎ ነው። ምግብ እያማረጠ እምቢ ካለ ሰውነት ጦምህን ዋል ዝም ብለህ ያን ጊዜ ያገኘውን ትጠርጋለህ። ምግብ የምትመርጡት ስለጠገባችሁ ነው። ሲርብህ ሁሉ ነው የምትበላው። ነፍስ ጽግብት ጸቃወአ መዓር ትሜንን ብሏል ሰሎሞን። የጠገበች ነፍስ የማር ወለላን ትንቃለች፣ የራባት ነፍስ ደግሞ እሬት ይጣፍጣታል። ስለዚህ የእግዚአብሔር ቤተሰቦች እኔ የምነግራችሁ ስለ ምግብ ማድነቅ። አሁን ትንሣኤ ሲመጣ ምንድን ነው የምናርደው? አንድ ሴትዮ ያለችኝ ልንገራችሁ። ባሌ ልፈታው ነው አለች። ምን ሆነሽ ነው ስላት፣ በዓል በመጣ ቁጥር ሌሊት በጉን አርድልሻለሁ፣ ሌት ቀደም ብለሽ ድንቅ ጥብስ ትሰርልኛለሽ ይለኝና ጅብ ነው የሚመስለኝ አለች። ሁልጊዜ የሚያስበው ስለ ምግብ ነው ብላ ስትናገር ነበር ማለት እና ባሎቻችሁን እንደዚህ እንዳትሉ ነውር ነው። ሰውን ምግብ ያፋቅራል፣ ያዋድዳል አይደለም እንዴ? ስለዚህ ምግብ የሚያፋቅር ነው። ሰው ምግብ አይነፈግም። ምግብ ሊያዋድድ ጌታ እኮ ፍቅሩን ለመግለጥ ከሐዋርያት ጋር አብሮ በመብላት ነው የገለጠው። እግዚአብሔር አብርሃምን መውደዱን የገለጠው የአብርሃምን በመመገብ ነው። መጥቶ እግዚአብሔርን ያህል ንጉሥ ማዕድ ክቡር ነው። ሰው ምግብ ሲፈልግም አይናቅም፣ አይሰደብም። ልላችሁ የፈለግኩ ግን እስካሁን ትንሣኤ ሊመጣ ነው፣ የዚያን ጊዜ ከእኛ ቤት ሙክት ይታረዳል፣ አጎቴም ጠርቶኛል የሚል ሰው አለ። ከእናንተ ላይመጥን ይችላል። እዚህ ሀገር ገና ገና ሳምንት ቀረው ብለን ስንት ሰዓት እንደምንበላ ስንት ሰዓት እንደሚቀረብ ከእንቁላሉ አጠገብ ምን ምግብ ምን ወጥ እንዳለ ጭምር እያሰበ የሚሰነብት ሰው አለ። እንደዚያ ያለን ነገር ተው። በምግብ አትርኩ፣ በምግብ አትደሰቱ። አንደኛ ምን እበላለሁ አትብሉ። እግዚአብሔር ፈጥሮ አይተዋችሁም። ያ ማለት ግን ለምግብ አትጨነቁ፣ የሰማይ ወፎችን ተመልከቱ ማለት ቁጭ ብላችሁ እግዚአብሔር ያበላኛል በል አይደለም። አንዳንድ ጅል የሚተርተው ተረት አለ። አፍራ ያለው በቆሎ ተንጋሎ ያፈራል ይላል። መተኛ ዝም ብሎ ማለት ነው። እየተኛ ምስጥም ግን ይበላዋል። ከተኛ ምስጥ ይበላዋል። እንዲያውም ሊቃውንት ምን ይላሉ እንዴ? የሰማይ ወፎችን ተመልክቷል ተመልከቱ ብሏል። እለ ይዘርው አለ እንጂ እለ ይሰርሩ አለ እንጂ ይላል። ምን ማለት ነው? የማይዘሩ አለ እንጂ የማይበሩ አላለም ይላል። የማይዘሩ ወፎችን ተመልከቱ አለ እንጂ የማይበሩ አላለም። መዝራት ማብቀል የእግዚአብሔር ድርሻ ነው። መብረር የማን ድርሻ ነው? የወፍ። ይሄ ስራ ነው ማለት ነው። እየሰራችሁ ባልተሳካላችሁ ነገር አትጨነቁ። 10 ዓመት ሰርታችሁ ቤት አልገዛችሁ ይሆናል። የቤት ኪራይ እየቸገራችሁ ሊሆን ይችላል። አልተሟላላችሁ ሊሆን ይችላል። ሰው መርዳት ፈልጋችሁ አልተሳካ ሊሆን ይችላል።
ተውት፣ አትጨነቁ። በቃ ሰርታችሁ ያልተሳካውን ነገር ተውት። እንዴ ራሔል ያዕቆብን ልጅ ካልሰጠኝ ታንቄ እሞታለሁ አለችው። መክና ሳለ ልጅ ካልሰጠኝ ታንቄ እሞታለሁ። እንዴ እኔ ልጅ የምሰጥ እግዚአብሔር ነኝ እንዲህ አለ። እኔ የምሰጥ እግዚአብሔር ነኝ እንዲህ አለ። እግዚአብሔር በሚሰራው ነገር እኛ የምንጨነቅ ለምንድን ነው? ሰራችሁ 10 ዓመት 20 ዓመት ሰራችሁ፣ ብዙ ብር የላችሁም፣ ተውት። እግዚአብሔር ይመስገን በሉ። በሉ እግዚአብሔር ይመስገን በሉ። በቃ 20 ዓመት ሰርቻለሁ፣ 15 ዓመት ሰርቻለሁ፣ ብር የለኝም፣ እግዚአብሔር ይመስገን። ሰው ለብር አልተፈጠረም። ብር አታጠራቅሙ ግን አላልኩም። ይኸውላችሁ ስንፍናና አመስጋኝነት፣ ንፉግነትና መቆጠብ፣ ማባከንና መለገስ የተለያዩ ነገሮች ናቸው። ለይታችሁ ማወቅ አለብን። ማባከን ሌላ ነው፣ መለገስም ሌላ ነው። መቆጠብ በአግባቡ መጠቀም ሌላ ነው። ንፍገት ደግሞ ሌላ ነው። አንጽሮ ማየት አለበት ክርስቲያን። ነጥሮ ነጥሮ የሚያይ ነው መሆን ያለበት። ስለዚህ እግዚአብሔር ቤተሰቦች ደክማችሁ ባልተሳካላችሁ ገንዘብ አትጨነቁ። አንዱ ጭንቀት ይሄ ነው። እግዚአብሔር ያኖረናል። እስኪ በሉ እግዚአብሔር ያኖረናል በሉ። ምን አላችሁኝ?
እግዚአብሔር ያኖረናል።
እስኪ በሉ
እግዚአብሔር ያኖረናል።
አላያችሁም? እግዚአብሔር ሲያኖራችሁ አላያችሁም? አላያችሁም? አዎ። ለምሳሌ ልንገራችሁ፣ እግዚአብሔር እንደሚያኖረን እኔ ራሴ ምስክር ነኝ። አሁን ያለሁበት ገዳም ሄድኩኝ፣ ቁጭ አልኩ፣ ዝም ብዬ እንዲች ብዬ ነው ሄድኩኝ። አሁን 60 ደቀ መዛሙርት አሉ። እግዚአብሔር እንጀራ ያበላናል። እግዚአብሔር ቤት ሰርቶልናል። እግዚአብሔር መጽሐፍ ሰጥቶናል። እግዚአብሔር ቦታ ሰጥቶናል። እናቴ የለችም። ይሄ ሁሉ ኦርቶዶክስ ምዕመን ግን እናቴ ናት። አባቴ አጠገቤ ከጉባኤ ቤቱ የሉም። አንድ ቁና ጤፍ አልሰጡኝም። ይሄ ሁሉ ኦርቶዶክስ ግን አባቴ ነው። ይሄ ሁሉ ኦርቶዶክስ ወንድሜ ነው፣ እህቴ ነው። እግዚአብሔርን በታሪክ ሳይሆን በሕይወታችን እናውቀዋለን። ሲያበላን ሲያጠጣን አታስታውሱም እንዴ? እንዲሁ ከተወለዳችሁ በኋላ ተፍጨረጨርኩ ካላችሁ እንዲሁ ከእናታችሁ ጡትም አልቅሼ በሉ። አልቅሼ ሳለቅስባት ጊዜ እናቴ ጡት ሰጠችኝ፣ እዚያም ሰርቻለሁ በሉ። መቼም ሰው ትዕቢቱ መከራ ነው። እንዲሁ ከማህፀኑ ሳላችሁ ማን ያበላችሁ ንገሩኝ እንጂ። እግዚአብሔር ነው ያበላችሁ። እያጠለለ አሁን እናታችን አንድ ልጅ አሁን እንደተወለደ አረቄ ብታጠጡት አይገለውም? አይገለውም ወይ? እናቱ ግን አረቄ ጥጥት እያደረገች ነፍሰ ጡር ሳለች ጠላ ብትጠጣ ልጁ የማይሞት ለምን ይመስላችኋል? እየመጠነ እግዚአብሔር ስለሚሰጠው ነው። ልጁ ከተወለደ በኋላ ወፈር ያለ ልብስ ካለበስነው ታፍኖ ይሞታል። ሆድ ግን አፍኖ ለምን እንዳልገደለው አናውቅም። ለምንድን ነው? የእግዚአብሔር ጥበቃ ነው። እምከርሠ እምየ አንተ አምላኪየ ብከ ተገደፍኩ በውስተ ማሕፀን፣ ከእናቴ ማሕፀን ጀምሮ አንተ አምላኬ ነህ፣ በእናቴ ማሕፀን ሳለሁ በአንተ ታመንኩ ይላል ቅዱስ ዳዊት። ከማሕፀን ጀምሮ የጠበቀን በሕይወታችሁ ዘመን እያንዳንዳችሁን ይህን ማይክ እየሰጠው ብትናገሩ ከማትችሉት በላይና ከማታስቡት በላይ በሆነ ቀዳዳ ውስጥ እግዚአብሔር አሽልኳችኋል። ታውቃላችሁ፣ ሁላችሁም እግዚአብሔርን ታውቁታላችሁ። ያለ አባት ዘመድ ሆናችሁ፣ ያለ እናት ዘመድ ሆናችሁ፣ ያለ ሀገር መጠጊያ ሆናችሁ እግዚአብሔርን ታውቁታላችሁ። ስንት የተቆረጠ ነገር ቀጥሎላችኋል። ያልቻላችሁትን ሸክም ብዙ ቀን አንስቶላችኋል። ስለምንረሳ ብቻ ነው። ስለዚህ እግዚአብሔር ቤተሰቦች አንድ ለምግብ አትጨነቁ። እሺ። ሁለተኛ ለምንድን ነው አትጨነቁ ደግሞ ያለን ጌታ? ስለ ክብር ነው። እስቲ ስለ ክብር በሉ። ሁለተኛው የክብር ጭንቀት ነው። የክብር ጭንቀት ምንድነው? ወበእንተ ዐራዝኒ ምንተ ትብሉ ርእዩ ጽጌያተ ገዳም ዘከመ ይልህቁ። ስለ ልብስ ስለምን ትጨነቃላችሁ? የምድረ በዳ አበቦችን ተመልከቱ። ስለ ልብስ አትጨነቁ ማለት አንድ ምን እንለብሳለን አትበሉ ነው። ሁለተኛው ግን ዋናው አስደኝ።